ኢትዮጵያውያን የጋራ ጠላታቸው ድህነትን እስከ ወዲያኛው አሽቀንጥሮ ለመጣል በአንድ ታላቅ ፕሮጀክት ላይ ተስፋ ከሰነቁ 11 ዓመታት ተቆጥረዋል። ሁሉም ኢትዮጵያዊ ከቀን ጉርሱ ቀንሶ የሚገነባውና ይህ በእሳት የተፈተነው ፕሮጀክት ታላቁ የኢትዮጵያ ህዳሴ ግድብም የኢትዮጵያውያኑን ተስፋ እውን ከሚያደርግበት የመጨረሻው ምዕራፍ ደርሷል። ከ2 ዓመታት በፊት የተጀመረው የግድቡ ሙሌት በተያዘለት እቅድ መሰረት ዘንድሮም ለሶስተኛ ጊዜ የሚፈለገውን የውሃ መጠን መያዙን ከተሰራለት ግድብ አናት ባሳለፈው ውሃ አብስሯል። በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያንም የትብብራቸው ውጤት የሆነው ግድብ ለሶስተኛ ዙር በውሃ መሞላቱን ተከትሎ በተለያዩ የማህበራዊ ሚዲያ ገጾች ላይ ደስታቸውን እየገለጹ ይገኛል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በዓለም አቀፍ መድረኮች ብርቱ ተጋድሎ በማድረግ የሚታወቁት በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ በትዊተር ማህበራዊ ገጻቸው በኩል ባስተላለፉት መልእክት ከኢትዮጵያ ከፍተኛ ስፍራዎች ቁልቁል የሚፈሱት ገባር ወንዞች በተሰራላቸው ግድብ አልፈው ኃይል አመንጭተዋል ሲሉ ደስታቸውን የገለጹ ሲሆን፣ ወደ ታችኞቹ የተፋሰሱ ሀገራት የሚሄደው ውሃ ለአፍታም አልተቋረጠ፣ ይልቁኑ ከአስከፊ የጎርፍ አደጋ ታደጋቸው እንጂም ብለዋል። የምጣኔ ሀብት ባለሙያው ዘመዴነህ ንጋቱ በበኩላቸው በአፍሪካ ኢንዱስትሪዎች ያልተስፋፉበት አንድ ዋነኛ ምክንያት አለ፣ እርሱም የኤሌክትሪክ ኃይል አቅርቦት ችግር ነው። ነገር ግን 13 ተርባይኖች ያሉት የኢትዮጵያ ታላቁ ህዳሴ ግድብ በሁለት ተርባይኖቹ 375 ሜጋዋት ኃይል ማመንጨት መጀመሩ ለአፍሪካ ትልቅ የድል ዜና ነው ብለዋል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ አምባሳደር ታዬ አጽቀሥላሴ በበኩላቸው የታላቁ ህዳሴ ግድብ ብርሃን በርቷል። ይህ ብርሃን የአፍሪካን ህዳሴ የሚያበራ ታላቅ ብርሃን ነው። ይህ የአባያን ልጆች አንድ የሚያደርገው የረጅሙ ጉዞ መጀመሪያም ነው ብለዋል። ግድቡ እውን እንዲሆን የበኩላቸውን ያደረጉ መሪዎችንም ምስጋና ይድረሳቸው ሲሉ በትዊተር መልእክታቸው ገልጸዋል። ኢትዮጵያ በአስቸጋሪ ጊዜያት ውስጥ በነበረችበት ወቅት የሀገሪቱን ነባራዊ እውነታ ለምዕራቡ ዓለም ሲያሳውቁና ሲሞግቱ የቆዩት የፖለቲካና ምጣኔ ሀብት ተንታኙ ሎረንስ ፍሪማንም በትዊተር ገጻቸው በኩል የግድቡን ሙሌትና ሁለተኛው ተርባይን ኃይል ማመንጨቱን እጅግ አስደሳች ዜና ያሉ ሲሆን፣ ኃይል ለኢትዮጵያ ልማት፣ ሰላምና መረጋጋት ቁልፍ ነውም ብለዋል። የቀድሞው የአሜሪካ የውጭ ጉዳይ መስሪያ ቤት የምስራቅ አፍሪካ ተወካይ ቲቦር ናዥ ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩ የግድቡን ስራ ወደ አዲስ ምዕራፍ ያሸጋገረ ነው ብለዋል። ግብጽ ብዙ ጥያቄዎችን ልታነሳ ትችላለች፣ ዋናው ነገር ግን መሬት ላይ ያለው እውነታ ነው ያሉ ሲሆን፣ በስሜት ላይ ሳይሆን እውነታን መሰረት አድርጎ መደራደር የተሻለ ነውም ብለዋል። የግድቡን ሶስተኛ ዙር የውሃ ሙሌትና የሁለተኛው ተርባይን ኃይል ማመንጨትን በተመለከተም የተለያዩ ዓለም አቀፍ የመገናኛ ብዙሃን አውታሮች ዘገባዎችን ሰርቷል። ቢቢሲ በድረ ገጹ ላይ ባስነበበው ዘገባ ኢትዮጵያን ከታችኞቹ የአባይ ተፋሰስ ሀገራት ጋር ውዝግብ ውስጥ የከተተው ታላቁ የኢትዮጵያ ህዳሴ ግድብ ለሶስተኛ ተከታታይ ዓመት መያዝ ያለበትን ውሃ ይዟል ሲል አትቷል። አልጀዚራም ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛውን የውሃ ሙሌት ሂደት አጠናቋል ሲል ዘግቧል። የግብጽ የመገናኛ ብዙሃን አውታሮችን ጨምሮ የተለያዩ የውጭ ሀገራት የመገናኛ ብዙሃን አውታሮች በህዳሴ ግድቡ የውሃ ሙሌትና የሁለተኛው ተርባይን ኃይል ማመንጨትን የተመለከተ ዘገባ መስራታቸውን ባደረግነው ቅኝት ተመልክተናል።
Operational next year. While many Ethiopians are eager to reap the benefits,